ሰላም ውድ የወንዴ Tutorial ተከታታይ ቤተሰቦች፣ እንደምን ሰነበታችሁ? ይህ ወንዴ Tutorial የተሰኘው ቻናላችን ነው። ይህንን ቪዲዮ ይዤላችሁ የቀረብኩት ደግሞ እኔ ወንድማገኘው ወልደጊዮርጊስ ነኝ። እንግዲህ በዛሬው ቪዲዮ በ grade 12 history በ chapter 6 part 4 ተገናኝተናል ማለት ነው። So በዚህ chapter ላይ እያየን ያለነው እንግዲህ ኢትዮጵያ ከጣሊያን ወረራ በኋላ የነበራት ታሪክ ምን ይመስላል እስከ ደርግ መንግስት ፍጻሜ ድረስ የሚያሳየን chapter ነው። እንግዲህ so በዚህ chapter ስር ስለ አፄ ኃይለሥላሴ መንግስት ስርዓት እስከ ዛሬው ቪዲዮ እስከ part 4 ድረስ አይተናል እናያለን ማለት ነው። ከዛ በቀጣዮቹ ላይ የቀሩት የዚህ chapter ሁለት ቪዲዮዎች፣ maximum ሁለት ቪዲዮ ሊሆን የሚችለው፣ በእነሱ ቪዲዮዎች ደግሞ እንግዲህ ስለ ደርግ መንግስት እንዲሁም ከዛ በኋላ ስለተፈጠሩ ጉዳዮች የምናይ ይሆናል ማለት ነው። እንግዲህ ዛሬ በነው point ባለፈው ያቆምነው point ነበር፣ peasant rebellion ነበረ። አፄ ኃይለሥላሴ በስልጣን በነበሩበት ጊዜ ሁሉም አካል አይቀበላቸውም ነበር ብለናል። ወይም ደግሞ ብዙ opposition ይቀርብባቸው ነበረ። So ከነዚህ ኦፖዚሽኖች መካከል ምንድን ነበር? አንዱ peasant rebellion ነበር። ወይም ደግሞ peasant ኦች ይቃወሟቸው ነበረ። ሙሉ ለሙሉ accept አያደርጓቸውም ነበረ። ለምንድን ነበር ከ peasant ኦች ጋር ተቃርኖ ውስጥ የገቡት አፄ ኃይለሥላሴ የሚለውን ስናይ ደግሞ በተለያዩ ምክንያቶች ነው። አንደኛው ያው impose ባደረጉት ከፍተኛ higher በሆነ tax ምክንያት ነው። ሁለተኛው ምክንያት ደግሞ ከገበሬዎች ተቃርኖ ያነሳባቸው ሁለተኛው ምክንያት ደግሞ ማለትም ወደ ባሌ አካባቢ ስንሄድ ደግሞ የባሌ ገበሬዎች በአፄ ኃይለሥላሴ ላይ ያመጹት በምን ምክንያት ነበረ? አፄ ኃይለሥላሴ በሾሟቸው provincial governor ኦች አማካኝነት ነበር። ወይም ደግሞ በ imperial ኡ አማካኝነት የተሾሙትን governor ኦች አንቀበልም በማለት ነበረ ማለት ነው። In the post liberation period, Ethiopia experienced peasants rebellion against the imperial regime in different provinces ይለናል። በተለያዩ አካባቢዎች ላይ አፄ ኃይለሥላሴን በመቃወም የገበሬዎች አመፅ ተነስቶ ነበረ። Factors such as increasing state pressures on peasant resources and ethnonationalist sentiments are often cited as causes for the rebellions ይለናል። So ለእነዚህም አመጾች ደግሞ ዋነኛ ምክንያቶች ምን ምንድን ናቸው ስንል ያው በገበሬው ላይ የተጣሉ ከፍተኛ የሆኑ ግብሮች እንዲሁም ደግሞ ethno nationalism የሆኑ ወይም ደግሞ ethnic based የሆኑ ወይም ደግሞ ጎሳ ተኮር ያደረጉ፣ ብሔር ተኮር ያደረጉ የብሔርተኝነት እንቅስቃሴዎች ሌላው ትልቁ ችግር ነበረ። Peasants faced dire living conditions, with their living lives heavily impacted by rising land taxes, the privatizations and sale of land and expansions of commercial farms ይለናል። አሁን የአፄ ኃይለሥላሴ መንግስት ስርዓት ምን አይነት ስርዓትን የሚከተል ነበረ? ከካፒታሊስት ጋር ወይም ደግሞ ከ western world ጋር የሚራመድ የ European ኦችን system copy ያደረገ ነበር አይደል? አፄ ኃይለሥላሴ ይከተሉት የነበረው system። So ከ European ጋር ተመሳሳይ አይነት system ነበራቸው ካልን ምንድን ነው የሚከተሉት? ካፒታሊዝም አይደለ? So ኢትዮጵያ በዛን ወቅት ደግሞ ካፒታሊዝም ነች ካልን ምን አይነት የ economic system ነው የሚኖረው ማለት ነው? Capitalist economic system, which is the land is owned by private ወይም ደግሞ privatization of land ያለበት ነው ማለት ነው። So መሬቱ እንዳለ privatized ተደረገ ማለት ደግሞ ወይም ደግሞ በእሳቸው ጊዜ የነበረው የመሬት ስርዓት privatized ሆነ ማለት በዚህ ሰዓት ማን ነው ተጠቃሚ የሚሆነው ማለት ነው? Landlord ኦች ወይንም ደግሞ የበላይ የሆኑ መኳንንቶች፣ መሳፍንቶች እንዲሁም ደግሞ በጣም ሀብታም የሆኑ አካላት ናቸው ማለት ነው። ለምን? More asset ያላቸው እነዚህ ስለሆኑ እነዚህ አካላት ባላቸው asset፣ ባላቸው wealth አማካኝነት ምን ማድረግ ይችላሉ? ብዙ land ኦችን owned ማድረግ ይችላሉ፣ ወይም ደግሞ ብዙ ቦታዎችን መቆጣጠር ይችላሉ። በዚህ ሰዓት የገበሬው መሬት ምን ይላል ማለት ነው? ተሰብስቦ ለእነዚህ አካላት ይሰጣል ማለት ነው። ይሄ ነበር ችግር የፈጠረው። ሌላው ያው commercial farm ኦች እንዲስፋፉ ተደርጎ ነበር ብለናል። ቀደም ባሉ part ኦች ላይ ስናይ፣ economic system ኡ ስናይ በዋነኝነት agriculture ላይ መሰረት ያደረገ economic system ስለነበረ ምንድን ነበር የተደረገው? ለግብርና የሚያገለግል፣ ለንግድ የሚያገለግሉ ወይም ደግሞ ኤክስፖርት የሚደረጉ የግብርና ውጤቶች፣ cash crop ኦች በደንብ እንዲመረቱ ይገደድ ነበረ። So በዚህ ሰዓት ደግሞ ገበሬው ምን ይደረጋል ማለት ነው? ከሚፈልገው ምርት ውጪ አገሪቷ በወቅቱ ለሚያስፈልጋት ወይም ደግሞ ለኤክስፖርት የሚያስፈልጉ ምርቶች እንዲያመርት ይገደድ ነበር። Major peasants rebellions took place in provinces like ትግራይ፣ ባሌ፣ ጎጃም during this periods ይለናል። በዚህ ወቅት ብዙ ቦታዎች ላይ peasant rebellion ነበር፣ ግን በዋናነትና በጣም intense ነበሩ ብለን የምናነሳቸው ወይም ደግሞ ከፍተኛ ናቸው ብለን የምናነሳቸው በትግራይ፣ በባሌ እና በጎጃም የነበሩትን rebellion ኦች መጥቀስ እንችላለን ማለት ነው። እሺ፣ These rebellions were response ይለናል። Response to the oppressive conditions faced by the peasantry and their discontent with the imperial regime's policies ይለናል። ወይም ደግሞ የአፄ ኃይለሥላሴ መንግስት ስርዓት የሚከተለውን የፖሊሲዎች፣ በኢኮኖሚ ጉዳዮች ላይ ያሉት እነዚህን የታክስ ጭማሪ፣ provincial governor አሿሿሞች፣ official ኦችን በመቃወም ይደረጉ የነበሩ rebellion ኦች ነበሩ። The rebellion reflected the grievance of the peasants and their desire for improved living conditions and land rights ይለናል። በዋነኝነት እነዚህ አመጾች እንግዲህ የሚያሳየው ምንድን ነው ስንል አንደኛ ገበሬው መብት እንደሚያስፈልገው እና የገበሬው መብት እንዲመለስ ወይም ደግሞ ገበሬው መብቱ እንዲጠበቅለት ስለመጠየቅ እንዲሁም ደግሞ በገበሬው ላይ ያለው ጭቆና እንዲቆምና ገበሬው ጥሩ የኑሮ ሁኔታ እንዲኖረው እንዲደረግ የተነሱ ጥያቄዎች ናቸው። እንግዲህ እነዚህ የ peasant rebellion የምንላቸው ማለት ነው። እንግዲህ ቀድሞ እንግዲህ የነበሩትን እንትኖች አይተናል። በመጀመሪያ የምናየው the ወያኔ rebellion ነው። በትግራይ የተነሳውን የወያኔ ገበሬዎች አመፅን እናንሳ። The first peasant rebellion after liberation in Ethiopia took place in Tigray 1943 ይለናል። ከተነሱት የኢትዮጵያ ውስጥ ከተነሱ peasant rebellion ኖች ውስጥ ቀዳሚውና የመጀመሪያው the ወያኔ peasants rebellion ነው። This rebellion is known as the ወያኔ rebellion and originated in eastern ትግራይ ይለናል። አጠራሩ የወያኔ rebellion፣ የወያኔ አመፅ በመባል ይጠራል። መነሻው የት አካባቢ ነው? ወይም ደግሞ ይሄ እንቅስቃሴ የተጀመረ የት ነው ስንል eastern ትግራይ ላይ ነው፣ ወይም ደግሞ ምስራቅ ትግራይ አካባቢ የተነሳ rebellion ነው። The rebellion was fueled by factors such as a banditry, conflict between the central government and አዘቦ and ራያ peasants, maladministration and the regional nobility interests in exploiting the unrest ይለናል። እንግዲህ ይሄ የወያኔ rebellion በተለያዩ ምክንያቶች ነው የተነሳው። በምን በምን ስንል በዚህ በሽፍታነት እንቅስቃሴዎች፣ ከ central government ጋር አለመግባባት ውስጥ በመግባት፣ ከአዘቦ እንዲሁም ከራያ ገበሬዎች ጋር በመጣላት። አሁን ይሄ ጉዳይ አሁንም ድረስ አለ አይደል? አሁን የራያና የትግራይ እንትኖች ብዙ ጊዜ በዚህ በወሰን በእንትን ያው በደንብ more የቦታ የዛ አካባቢ ነዋሪት ባልሆንም ያው በተወሰነ መልኩ ከ information ወይም ከተለያዩ መረጃ ምንጮች እንደምንሰማው እነዚህ አካባቢዎች ብዙ ጊዜ ተደጋጋሚ ጥቃት የሚደራረሱበት ቦታ ነው። አንዱ አካል ጋር ጥቃት ሲደርስ እሱ ነው ያደረሰብኝ ይላል። ራያ ላይ ጥቃት ሲደርስ የትግራይ ኃይል ነው ያደረሰብኝ ይላል። ይህ አሁንም ድረስ ያለ ግጭት ነው እና maladministration ወይም ደግሞ ስርዓት አልባ የሆነ የአስተዳደር ስርዓት፣ አፄ ኃይለሥላሴ የሚከተሉትን አመራር ስርዓት አንከተልም የሚል ተቃውሞ ያለበትና the regional nobility interest in exploiting the unrest ይለናል። So በእነዚህ ምክንያቶች የተከሰተ ወያኔ rebellion ነው ማለት ነው። So አሁን ብዙ ጊዜ entrance ፈተናችሁ ላይ የምትጠየቁት ምንድን ነው? Cause ኦቹን ነው ብዙ ጊዜ እነዚህ rebellion ኖች የምትጠየቁት። አሁን በተደጋጋሚ sheet ኦችን ስትሰሩ የምታገኙት ጥያቄ ያንን ነው። So የወያኔ rebellion cause ኡ ምንድነው ብትባሉ፣ እዚህ ጋር ስለ tax ብትጠየቁ በዋነኝነት በ tax ላይ ምክንያት አድርጎ የተነሳው ማን ነው? በዋነኝነት ወይም ደግሞ ሙሉ ለሙሉ issue ን tax ላይ አድርጎ የተነሳው rebellion የትኛው ነው ከተባላችሁ የጎጃም peasants rebellion ነው፣ ወይም ደግሞ የጎጃም ገበሬዎች ያነሱት አመጽ ነው። እንደውም በተለምዶ ስሙ የብር ከ50 አመጽ ይባላል። በወቅቱ የብር ከ50 ጭማሪ ስለነበረች ነው ግብር ላይ ያ ችግር የተነሳው። እንደዚህ አፈ ታሪክ ነው እና የብር ከ50ው ጦርነትን በመባል ይታወቃል። እና so አሁን የትግራይን the ወያኔ rebellion እንደውም የሆነ አመት sheet ላይ እንደውም ብዙ ልጆችም ተከራክራችሁኛል። እንዴት ባሌ አይሆንም ያለ ተማሪ አለ። እንደውም አንዳንድ ተማሪ እና እንዴት ባሌ አይሆንም ያለ አለ። አይሆንም። እነዚህ ባሌ ወያኔ rebellion ስናይ ከ taxation በተለየ እነሱ ብዙ ጊዜ የነሱ ከ political issue ጋር ወይም ደግሞ ከነበረው maladministration ጋር የሚገናኝ ነው። So የጎጃም rebellion ነው በደንብ more ከዛኛው ጋር የሚገናኘው። ብላታ ኃይለማርያም ረዳ emerged as the leaders of ወያኔ rebellion and his exceptional leadership played a significant role in the movement's temporary success ይለናል። የዚህ የወያኔ rebellion መሪ በወቅቱ ብላታ ኃይለማርያም ረዳ በመባል ይጠሩ ነበረ። የዚህን rebellion እንግዲህ እየመሩ በቅድሚያ ጥሩ success አግኝተው ነበር። በኋላ ላይ ያው crushed መሆን ችሏል ማለት ነው። The rebellion saw initial victories for the rebels at አንዳ አቡነ near መሆኒ and eventually resulted in the captures of መቀሌ, the regional capital ይለናል። So እንግዲህ ከ eastern ትግራይ ተነስተው እነዚህ አንዳ አቡና የሚባሉ ቦታዎች ላይ የተለያዩ ድሎችን በመቀዳጀት ያላቸውን base እያሰፉ እያሰፉ በስተመጨረሻም የክልሉን የትግራይን ክልል ዋና ከተማ መቀሌን እስከ መቆጣጠር ደርሰው ነበረ ማለት ነው። However, the movement was ultimately crushed by imperial forces led by ራስ አበበ አረጋይ with support from the British Air Force ይለናል። ነገር ግን ይሄ rebellion ብዙም ሳይቆይ፣ last long ሳይሆን ምን ሆኗል ማለት ነው። በአጭሩ ብዙም ሳይጓዝ፣ ከዛው ከትግራይ ሳይወጣ፣ ትግራይንም ሙሉ ለሙሉ ሳይቆጣጠር በራስ አበበ አረጋይ በሚመራው የአፄ ኃይለሥላሴ ጦር እንዲሁም በብሪቴን ኃይል በመታገዝ crushed መሆን ችሏል ማለት ነው። Following the fall of መቀሌ in October 1943, all organized resistance within the rebellion collapsed ይለናል። 1943 ላይ October ወር ላይ መቀሌ ሙሉ ለሙሉ በ imperial force ቁጥጥር ስር በመውደቋ የዚህ rebellion አባላት እንዳለ ምን ብሏል ማለት ነው፣ collapsed ሆኗል። ሌላው the ባሌ peasants rebellion ነው። ይሄ ደግሞ ወደ ኦሮሚያ ክልል አካባቢ ከባሌ region የተነሳ እንቅስቃሴ ነው ማለት ነው። The second and longest peasants rebellion in Ethiopia occurred in ባሌ regions between 1963 and 1970። እንደምታዩት ለ7 ዓመታት የቆየ፣ ከነበሩት peasant rebellion ኖች ረጅም ጊዜ የቆየም እንዲሁም ደግሞ በጣም ብዙ consequence ኦች የነበሩት rebellion ነበር ማለት ነው። The rebellion received support from the Somali government, which aimed to create Great Somaliland by incorporating Somali inhabited regions of Ethiopia, Kenya and Djibouti ይለናል። ልብ በሉ እንግዲህ አሁንም ይህንን sheet የሰራ ተማሪ በደንብ አድርጎ ያገኘዋል። በተደጋጋሚ sheet ኦች ላይም ታገኙታላችሁ። የባሌ peasant rebellion በማን support ይደረግ ነበረ? የባሌ peasant rebellion የደገፈችዋ ሶማሊያ ምክንያቷ ምንድን ነበረ? የባሌ peasant rebellion ወይም ደግሞ አንዳንድ ቦታዎች ላይ ደግሞ ከ external body ዎች ድጋፍ ሲያገኝ የነበረው፣ support ሲያገኝ የነበረው peasant rebellion የትኛው ነው እያለ በተደጋጋሚ ሲጠይቅ ነበረ። So ለዚህ entrance መልስ ምናችሁ ምን ይሆናል ማለት ነው? ባሌ peasant rebellion። ለምን ሶማሊያ ደገፈችው ካላችሁ ደግሞ ሶማሊያ እንግዲህ እናየዋለን በዚህ chapter ላይ በተደጋጋሚ ከአፄ ኃይለ ሥላሴ ጋር ከደርግ ጋር ስትዋጋ ነበር አይደለ? ከኢትዮጵያ ጋር ለምን ካለን ይሄ ኢትዮ ሶማሌ ብለን የምንጠራው region አለ አይደል? ኢትዮጵያ ውስጥ የሶማሌ ክልል የምንለው ይሄ አካባቢ እነዚህ ኦጋዴን እነዚህ አካባቢዎች ምንድን ናቸው ብሎ ይላሉ እንትኖች ሶማሊያዎች፣ የሶማሊያ አገር ግዛቶች ናቸው። ሚኒሊክ ነው incorporate ያደረገው። So እነዚህ ግዛቶች ወደ ሶማሊያ መመለስ አለባቸው። ይሄ አካባቢ ማለትም ኬንያውያን እንዲሁም ደግሞ ጅቡቲያውያን እንዲሁም ሌሎች የሶማሊያ ዜጎች የሚኖሩበት እዚህ ኢትዮጵያ ውስጥ፣ ኬንያ ውስጥ እንዲሁም ጅቡቲ ውስጥ የሚኖሩ ሶማሊያውያን አሉ። ከኛ ብቻ አይደለም። ሶማሊያና ጅቡቲን በሚያዋስነው ድንበር አካባቢ ላይ በሶማሊያና በጅቡቲ መካከል ባለው ድንበር ላይ የሚኖሩ ሶማሊያውያን አሉ፣ በጅቡቲ ውስጥ የተካተቱ። ኢትዮጵያ ውስጥም ያሉ እነዚህ ኢትዮ ሶማሌ ተብሎ የሚጠሩት አሉ። So እነዚህ ግዛቶች እንዳለ ወደ ሶማሊያ መመለስ አለባቸው ብለው ሶማሊያውያን ምን ይሉ ነበረ? ለረጅም ጊዜ ከኢትዮጵያ ጋር ሲዋጉ ነበረ። So ይህንን achieve ለማድረግ ምን አደረጉ? የ imperial ኡ እንዲዳከም ወይም ደግሞ central government ኡ እንዲዳከምና powerful እንዳይሆን በቀላሉ ለነሱ ለወረራም እንዲያመቻቸው በማድረግ በማሰብ ባሌ peasant rebellion ሲደግፉ ነበር። ወይም ደግሞ የባሌ ገበሬዎች ለአመፅ ሲነሱ፣ የባሌ region ለአመፅ ሲነሳ እነሱም ድጋፍ ሲሰጡ ነበረ። The root cause of the rebellion was primarily local grievance related to land and tax issue as well as opposition to the Christian settlement in predominantly Muslim Oromo and Somali inhabited areas ይለናል። ይህ አካባቢ እንግዲህ ባሌ ላይ ግጭት የተነሳው በምንድን ነው ስንል የመጀመሪያው cause ኡ የአካባቢው ገበሬ በተጨመረበት tax ላይ ስላልተስማማ፣ እሺ ብሎ እሱንም ቢቀበል ደግሞ ሁለተኛ ችግር ምን ተፈጠረ? ይሄን ባሌ አካባቢ ላይ ያለው ማህበረሰብ ኦሮሞ ሙስሊም ማህበረሰብ ነው ያለው። የሙስሊም ኦሮሞ ማህበረሰብ በሰፊ የሚገኝበት አይደለ? ይሄ አሁንም ድረስ ያለው settled አድርጎ የሚኖረው ማህበረሰብ ባሌ ውስጥ ምንድን ነው? ሙስሊም ኦሮሞ ነው። So ይሄ አካባቢ ላይ አፄ ኃይለ ሥላሴ ምን አደረጉ? ከሌላ አካባቢዎች ላይ ሰብስበው አምጥተው እዚህ አካባቢ ላይ ህዝብ አሰፈሩ። ያሰፈሩት ህዝብ ደግሞ settle ያደረገው ህዝብ ደግሞ ምንድን ነበር? የክርስትና እምነት ተከታይ ነው። የክርስትና እምነት መከተሉ ብቻ አይደለም፣ local governor ኦችም ተሾሙ። የተሾሙት local governor ኦች ደግሞ ከዚህ ከባሌው ማህበረሰብ ጋር አብሮ የሚሄዱ አልነበሩም። So የባሌው ማህበረሰብ ምን አደረገ ማለት ነው? ይህንን በመቃወም ተነሳ። The rebellion started in the Elkar district in 1963 when peasants refused to pay land taxes and gradually spread to Wabe, Dalo and Ganale districts ይለናል። ይህ አመፅ እንግዲህ መች ተጀመረ ስንል 1963 ላይ ኤልቀር ተብላ የምትጠራ አካባቢ ላይ ነው። ኤልቀር ተብሎ የሚጠራ አካባቢ ላይ ገበሬዎች ምን አሉ? ግብር አንከፍልም አሉ። በቃ ግብሩ እየተጨመረ እየተጨመረ ከአቅማቸው በላይ ሲሆን አንከፍልም አሉ። ለምን ደግሞ አከፍሉት ብሎ የ imperial ኃይሉ force ኡ ደግሞ በ powerful submit ለማድረግ ሲሞክር ወይም ደግሞ እንዲከፍሉ ለማስገደድ ሲሞክር ይሄ ተቃውሞ ወዴትም ተስፋፋ? ዋቤ ወደሚባለው አካባቢ፣ የዋቤ ሸበሌ ወንዝ መነሻ አካባቢ፣ ዳሎ እንዲሁም ገናሌ የሚባሉት አካባቢዎች ላይ፣ ገናሌ ወንዝ መነሻ አካባቢ፣ ወደ እነዚህ አካባቢዎች ተስፋፋ። So ምን አለ ማለት ነው? Rebellion ኑ ተቀባይነት እያገኘና expand እያደረገ intense እየሆነ መጣ ማለት ነው። Initially led by Somali named Kahin Abdi, the leadership later shifted to Oromo commander Waqa Gutu, who becomes the symbol of the Bale peasant resistance ይለናል። በመጀመሪያ ይህንን rebellion support የምታደርገው ብቻ ሳትሆን መሪያቸው ራሱ ሶማሊያዊው ካሂን አብዲ ይባል ነበረ። ነገር ግን ይሄ ካህን አብዲ መልሶ እንደገና ባሌዎች ምን አደረጉ? እሱን deposed አደረጉና ራሱ ከዛው የኦሮሞ ማህበረሰብ አባል የሆነውን ዋቀ ጉቱን ሾሙ ማለት ነው። So የባሌ peasant rebellion ን lead የሚያደርገው ማን ነበር ማለት ነው? ዋቀ ጉቱ። እንደውም ይህ ዋቀ ጉቱ አሁንም ድረስ foundation ኑ አለ እዚሁ መሀል አዲስ አበባ ውስጥ ወደ ሜክሲኮ አካባቢ፣ ከሜክሲኮ ወደ ለገሃር ስትሄዱ ዋቃ ጉቱ foundation የሚባል ታገኛላችሁ እና ቢሮ ራሱ እና የባሌ ገበሬዎች resistance እንደ ዋና symbol የሚጠቀሰው። Under Waqa's leadership the rebellion became more military, militant and well organized ይለናል። ቀድሞ በካህን አብዲ ከነበረው በበለጠ ዋቃ ጉቱ አስተዳዳሪ ሲሆን በዋቃ ጉቱ ስር more የባሌ peasant rebellion ከአመፅ በተሻለ በጦርነት እስከ መዋጋት ድረስ ወይም ደግሞ የ imperial ኡን force በመሳሪያ እስከ መግጠምና well organized እስከ መሆን ድረስ።
The government initially attempted to pacify the provinces by promising the returns of confiscated land, but the rebel were unsatisfied and the revolt continued to spread ይለናል። አፄ ኃይለሥላሴ ይሄ ነገር በዚሁ የሚቀጥል ከሆነ እንደማያዋጣቸው ሲያውቁ ምን አደረጉ? ይህንን አካባቢ ለዚህ አካባቢ ማህበረሰብ ምን አሉ? እሺ በቃ የጣልኩባችሁን ግብር አነሳለሁ፣ ችግር የለውም፣ ሁሉም ነገር ወደ ነበረበት ይመለስላችኋል፣ በቃ እረፉ። ነገር ግን ይሄ የቀረበላቸው ማባቢያ ይህንን አንድ የቆርጦ የተነሳውን ህዝብ ሊመልሱ አልቻለም። ምኑ ቀጠለ? Rebellion ኑ ቀጠለ ማለት ነው። ይበልጥ እየተስፋፋ መጣ። The rebels carried out attacks including killing district governors and governors soldiers and launching two assault on Goba, the capital city of Bale provinces ይለናል። So በባሌ የባሌ ግዛት ዋና ከተማ በሆነችው ጎባ እንዲሁም በዛ አካባቢ የተሾሙ የተለያዩ የ district governor ኦች ወይም ደግሞ እነዚህ የወረዳ የቀበሌ አመራሮች እንዲሁም ደግሞ ወታደሮችን ጠቅላይ የኃይለ ሚኒስትር የኃይለ ስላሴ ወይም ደግሞ የ imperial government ኡን ወታደሮች ምን ማድረግ ጀመሩ? ማጥቃት፣ መግደል ጀመሩ ማለት ነው። A massive operation was launched from 1967 to 1970 to suppress the Bale Peasants Rebellion involving the fourth divisions of the army led by General Wolde Selassie Baraka and General Jagama Kello ይላል። አፄ ኃይለ ሥላሴ አሉ አሉ አልሆን ሲላቸው 1963 የተጀመረው አመፅ 1967 ላይ ሙሉ ኃይላቸውን ለመጠቀም ተገደዱ። 1967 ላይ ለ3 ዓመታት ያክል እስከ 1970 ድረስ ከፍተኛ ወጪ ከፍተኛ ውድመት የተከሰተበት የአፄ ኃይለሥላሴና የባሌ peasant ኦች ጦርነት ተካሄደ። ውጊያ፣ ጦርነት ሳይሆን ውጊያ ነው የሚባለው። ጦርነት ፊት ለፊት የጦር ሜዳ ላይ ወጥታችሁ ነው። ይሄ ግን ውጊያ ነው። በቃ ልክ አሁን ሀገራችን ላይ እንዳለው ይሄ የማያልቅ ውጊያ ማለት ነው። ጦርነት ካለ እዛው በዛው የሚያልቅ ነገር ነው። ይሄ ውጊያ በቃ ለረጅም ጊዜ የቆየ ውጊያ እስከ በነ የአፄ ኃይለሥላሴ መንግስት በነ ጀነራል ወልደ ስላሴና በነ ጀነራል ጃጋማ ኬሎ እየተመራ ይህንን የባሌ peasant rebellion ን crushed ማድረግ ችሏል ማለት ነው። መች? 1970 ላይ ከ3 ዓመታት ውጊያ በኋላ። ሌላው ሶስተኛ peasant rebellion የምናየው the ጎጃም peasant rebellion ነው። የብር ካምሳው ጦርነት። እንግዲህ ከተሳሳትኩም የጎጃም አካባቢ ተማሪዎች ታስተካክሉኛላችሁ ወይም ደግሞ ታሪኩን በደንብ የምታውቁት። Peasant rebellions in ጎጃም can be traced back to the 1914s and 1915s ይለናል። የጎጃም peasant rebellion እዚህ ጋር ታሪኩ ላይ የተቀመጠው ከባሌ በኋላ ቢሆንም ይሄ ማለት ግን ከባሌ በኋላ የመጣ ነው ማለት አይደለም። እሺ፣ ቀድሞ የተፈጠሩ ናቸው። በተለያየ region ላይ የተከሰቱ ግን የተከሰቱበት cause ም ተመሳሳይ ጊዜውም ተመሳሳይ ነው አብዛኞቻቸው። እና so የባሌ peasant rebellion ያኔ በ1940 50ዎቹ መካከል የተጀመረ እንቅስቃሴ ነው የጎጃም peasant rebellion where the local population successfully resisted pressure from the political center ይለናል። ከ central government ወይም ከአፄ ኃይለሥላሴ ይደርስባቸው የነበረውን pressure ጎጃሞች የጎጃም አካባቢ ማህበረሰቦች ለመከላከል ቆርጠው በተነሱበት ጊዜ ነበረ። The peasant of ጎጃም refused to comply with government action such as gun and land registry and the appointments of governors from the center ይለናል። ጎጃሞች ወይም ደግሞ የጎጃም ማህበር ይገደር ነበር። አፄ ኃይለሥላሴ ጎጃም ማህበረሰብን restrict ያደረጉት ምንድን ነው ስንል ብዙ ጊዜ አይታችሁ ከሆነ የሰሜን ህዝብ አሁንም ድረስ ታጣቂ ነው አይደል? አይታችሁ ከሆነ የታጠቀ ነው። ራሱ normal ገበሬው መሳሪያ ይዞ የሚኖር ገበሬ ነው ያለው ወደ ሰሜን ስትሄዱ ማለት ነው አይደለ? አሁን ሌላው አካባቢ ላይ ለምሳሌ ብዙም የመሳሪያ ድምጽ የማይሰማበትና ሀገራችን ላይ አንጻራዊ ሰላም ያለበት የተረጋጋ አካባቢ የሚባለው ብቸኛው ማን ነው? ወደዚህ ወደ ደቡብ ክልል ነው። ሌሎቹ አካባቢዎች በሽፍታም በምንም ለምሳሌ አሁን ጋምቤላ፣ ቤኒሻንጉል ብትሉ እነዚህ ብዙ ጊዜ ለሌሎች አካላት የጦር አውድማ ቦታ የሆኑ፣ ለምሳሌ የሱዳን አካላት ለዝርፊያ የሚገቡበት፣ የሀገራችንም አብዛኞቻቸው እንደ bandit በመሆኑ ወይም እንደ ሽፍታ በመሆኑ የሚመሸጉበት ነው። ግን ብዙም የመሳሪያ እንትን የማታገኙበት ብዙም ሳይሆን በቃ የተለየ ሀገራዊ political ችግር ካልተነሳ በስተቀር እንደዚህ የጎሳ ክፍፍል ጦርነት የማታገኙበት የት ነው? ደቡብ ክልል ነው። ከዛ ውጭ ሰሜን ላይ ስትሄዱ ግን ጭራሽ ሙሉ ለሙሉ የታጠቁ ናቸው። እና አፄ ኃይለሥላሴ ምን አሉ? ማንም ገበሬ ሆነ ማንም የዚህ አካባቢ ማህበረሰብ ምን አይልም፣ መሳሪያ መያዝ አይችልም አሉ። በተጨማሪ ደግሞ ይህ አካባቢ ግብር ተጨመረበት። ዋነኛው የጤፍና የስንዴ ምርት እንግዲህ በሀገራችን የታወቀ ነው አይደለ? በስንዴ ምርት ሁለት አካላት አሉ። ይቅርታ ሶስት አራት አካላት አሉ። ጎጃም የመጀመሪያው ነው ከሰሜን፣ ወለጋ አለ ከምዕራብ፣ በምስራቅ ደግሞ እነዚህ አርሲና ባሌ። ከተሳሳትኩ አርሙኝ እንግዲህ በደንብ። እኔም እንግዲህ ከጂኦግራፊው በላይ ሄጄ እዛ አካባቢ ላይ አላየሁም። በእርግጥ ያው ትንሽ የወለጋው ስለሚቀርበኝ አውቀው ይሆናል። እና እነዚህ ቦታዎች በዋነኝነት በስንዴ ሀብታቸው እንኳን ይታወቃሉ፣ በግብርና ምርታቸው። ጤፍ more ይሄ western ኢትዮጵያ ነው። ይሄ ማለትም የተፋሰሳማው ቦታ የ western ኢትዮጵያን ይዘን ወደ ሰሜን የምንሄድበት region ነው አብዛኛው ጤፍ። ይሄ ሰሜን ኢትዮጵያ ክፍልም እንደ western ኡ the wettest ሆኖ ግን orographic rainfall በመኖሩ ምክንያት በዚህ ለግብርና ምቹ ነው። ይሄ አካባቢ seasonal rainfall አለው። So ይህን አካባቢ ከፍተኛ የሆነ ግብር እንዲከፍሉ እንዲሁም ደግሞ የመሳሪያ ማህበረሰቡ እንዳይዝ አዘው ነበረ። In the 1950s when ደጃች ከበደ ተሰማ became governors of ጎጃም rebellion broke out in several districts due to resistance against land tax increases and land measurements ይለናል። So አሁን ይህ አካባቢ ከዚህ ቀደም ይደርሱበት የነበሩትን pressure ኦች መሳሪያ አታዝ ሲባል እንደምንም እያባበለም እሺ እያለም ይህ አካባቢ ረጅም ቆይቷል። የተለያዩ የመሬት privatizations ሲመጡም እሺ እያለ ለባለ አባቶች መሬቱ እየተነጠቀ ሲሰጠም ዝም ብሏል። አሁን ግን ደጃች ከበደ ተሰማ የዚህ አካባቢ የጎጃም አካባቢ መሪ በነበሩበት ሰዓት የአካባቢው ማህበረሰብ ከአቅሙ በላይ ሆነ። በቃ በተለይ ምን land tax ኡ በቃ መሪ የተጣለበት ግብር ከአቅሙ በላይ ሆነ። ብር ከ50፣ ብር ከ50 በእርግጥ አሁን ላይ ምንም አስገዛም አይደለ? እኛ እንኳን ልጅ በነበርንበት ሰዓት ብዙ ነገር እኔ እንጃ በብር ከ50 እንኳን 3 4 5 ማስቲካ እንገዛ የነበረውን አሁን ማስቲካ እንኳን በብር ከ50 አታገኙ። So ደጃች ከበደ ተሰማ በነበሩበት ሰዓት ግን እቺ የተጨመረችው እስከ ብር ከ50 ድረስ የምትደርስ ግብር ይህን አካባቢ ምን አደረገው ማለት ነው? ለአመፅ እንዲነሳና ዋይ እንዲል አደረገው። ቀጠለ። The rebellion forced the central government to reduce the new taxes rates and replace ደጃች ከበደ with ኃይሉ በለው, hereditary governor of ጎጃም ይለናል። ከደጃች ከበደ ተሰማ በፊት ቀድሞ የነበረው የጎጃም መሪ የእሳቸውን መንበር ስልጣን መረከብ የነበረበት ምን ነበር? ከእሳቸው ጋር በደም የሚተሳሰር hereditary የሆነ አካል ነበር። ነገር ግን ደጃዝማች የኃይሉ በለውን ቦታ የተረከበው ማን ነው? ደጃች ከበደ ተሰማ ነው። ከበደ ተሰማ ደግሞ የተሾመው በማን ነው? በአፄ ኃይለሥላሴ ነው እንጂ ማህበረሰቡ የዛ አካባቢ ማህበረሰብ አልነበረም። ስለዚህ ማህበረሰቡ ሁለት ነገር ተቃውሞ ተነሳ። ይሄ ያለ አቅማችን የተጣለብን ግብር ይነሳልን፣ በቃ ግብሩን መክፈል አቅም የለንም ይነሳልን አለ። ሁለት ደግሞ እኛ የማናውቀው የማንፈልገው አካል መጥቶ ተሾሞብናል። ስለዚህ ይህንን አካል አንሱልን ከስልጣን፣ መሾም ያለበት የኃይሉ በለው ልጅ ወይም ደግሞ ከኃይሉ በለው ጋር hereditary የሆነ የጎጃም governor ነው መሾም ያለበት ብለው ተቃውሞ ተነሱ። In 1968 ይለናል። እንግዲህ ተመልከቱ፣ እዛ 1940 50ዎቹ ቤት የተነሳው ገና አሁንም አላለቀም። 1968 ቆይቷል። A militant and well organized peasants rebellion led by veterans of the resistance occurred in ጎጃም involving bandit, local nobles and peasants። እንግዲህ ብዙ ጊዜ ደግሞ የሰሜኑ ክፍል በጣም የሚታወቁበት ነገር ምንድን ነው? ሽፍታነት። በቃ በሽፍታነት ጥቃት ማድረስ ይችላሉ። በአንድ ጊዜ ከሸፈቱ በቃ የሚችላቸው የለም። ያስጠነቅቃሉ፣ ይናገራሉ፣ ይሸልላሉ፣ ይፎክራሉ፣ ይቀራሉ። ከዛ በኋላ እምቢ ካለ ይሸፍታሉ። ሽፍታ ከሆኑ ደግሞ አያምጠው ነው በቃ። So ሁሉም መሳሪያውን እየያዘ ምን ማለት ጀመረ? እንዳለ መጀመሪያ ገበሬ የነበረው በሙሉ አሁን ምን ሆነ? Militant ሆነ። በቃ ሁሉም ጦረኛ ሆነ። ገበሬው ሞፈሩን ትቶ፣ ሞፈርና ቀንበሩን ትቶ ምን ያዘ? መሳሪያውን አነገበ። Well organized ሆኖ በቃ ገበሬው እንደ አንድ የመንግስት ወታደር አንድ ላይ ተቀናጅቶ ምን አደረገ? Bandit ሆነ። ግማሹ ሽፍታ ሲሆን፣ ግማሹ ደግሞ ከ local noble ኦቹም አንድ ላይ ተሰብስበው፣ peasant ኡም አንድ ላይ ተሰባስቦ ሁሉም ሽፍታውም ሽፍታ፣ መኳንንቱ መኳንንቱ ነው፣ ገበሬውም እዛው ገበሬ ሆኖ ግን መሳሪያውን ታጥቆ ሁሉም ለጦርነት ዝግጁ ሆነ ማለት ነው። The rebellion was provoked by the introductions of a new agricultural income tax law, change in land measurement and the actions of government ደጃች ፀሐዩ እንቁ ስላሴ ይለናል። አፄ ኃይለ ሥላሴ ነገር እንደማያዋጣ ሲያውቁ ቶሎውን ምን አደረጉ? ኧረረረረ ይመለስ፣ ግብሩ ይነሳ ነው ያሉት። ግብሩ ይነሳ ይነሳ፣ በቃ ግብሩ ይነሳ ይነሳ ብቻ አይደለም። ይሄ ሲወሰድ የነበረው land measurement፣ ይሄ privatization of land ምናምን እንደነበረው ይሁን፣ በቃ ማንም እንደፈለገ እዛው ይሄ hereditary transformations of land resource የምትሉት ማን ይሄ ገበሬ ነው ጉልት system ምናምን ስንል ብለን ያየ ነው ይቀጥል፣ ችግር የለም። እዛ አካባቢ አትንኳቸው፣ በቃ እንደልባቸው ይሁኑ አሉ። የተሾመውንም ከበደ ተሰማንም አነሱላቸውና ደጃች ፀሐይ እንቁ ስላሴም መንበረ ስልጣናቸውን የጎጃም መንበረ ስልጣን ተረከቡ ማለት ነው። በዚህም አማካኝነት የጎጃም rebellion ቆመ። The rebellion was particularly strong in the ሞጣ and ቆላ ደጋ ዳሞት districts, and for several months these districts were outside government control ይለናል። እንግዲህ ይሄ struggle ኡ ወይም ደግሞ የጎጃም rebellion ኑ በዋነኝነት እነዚህ ሞጣ የምንለው አካባቢ እንዲሁም ደግሞ ቆላ ደጋ ዳሞት ወይም ደግሞ የደጋ ዳሞት አካባቢ ላይ ቆላና ደጋ የዳሞት state እንግዲህ ታውቁታላችሁ ከዚህ በፊት አይደለ? ዳሞት ማለት ጎጃም ውስጥ የነበረ የቀድሞ state ነው። So ይሄ ዳሞት አካባቢ ላይ ቆላና ደጋው ዳሞት አካባቢዎች ላይ እንዳለ ለብዙ ወራት ያክል እነዚህ ቦታዎች በእነዚህ በ rebellion ኑ የተያዙና ከመንግስት ቁጥጥር ውጪ የሆኑ፣ መንግስት ስለእነዚህ ቦታዎች የማይመለከተው እስኪመስል ድረስ ከቁጥጥር ውጭ የነበሩበት ጊዜ ነበረ ማለት ነው። The central government initially responded indecisively but eventually used military force to restore orders ይላል። ከዛም አፄ ኃይለ ሥላሴ በመጀመሪያ ምን አደረጉ? እነዚህ measurement ኦች በመውሰድ rebellion ኑን ጸጥ ለማስደረግ ሞከሩ። ከዛ በኋላ ግን ቀስ በቀስ ምን ማድረግ ጀመሩ? Force መጠቀም ጀመሩ። ወይም ደግሞ መጀመሪያ በቃል ዝም ያስባሉትን rebellion መልሰው እንደገና በ military ህዝቡን ጸጥ ማሰኘት ወይም ደግሞ መጨቆን ጀመሩ ማለት ነው። Several committees were set up to pacify the region, resulting in the removals of ፀሐዩ and the appointments of new governor along with the general amnesty for the rebels ይለናል። እንግዲህ ከዛም በኋላ አፄ ኃይለ ሥላሴ ምን አደረጉ? የተለያዩ ኮሚቴዎችን አዋቀሩ። የዚህን አካባቢ ጉዳይ እንዲያስፈጽሙ ኮሚቴዎች ተዋቀሩ። ደጃች ፀሐዩም ከስልጣናቸው ተነሱ። While the rebellion was ultimately suppressed, it was considered the most successful uprising, as the peasants achieved their goal, including the abandon of the new taxes and the cancellations of arrears of taxations ይላል። እንግዲህ በሌሎች አካባቢዎች ከተደረጉ peasant rebellion ኖች ብቸኛው የተሳካው የኛው ነው። ብቸኛው የተሳካው ሙሉ ለሙሉ ወይም ደግሞ ሌሎቹ በአፄ ኃይለ ሥላሴ አማካኝነት crushed የተደረጉ ናቸው። ይሄ አካባቢ ግን አላማው ምንድን ነበር? የተጨመረበትን tax ማስቀነስ፣ ሁለት ደግሞ የተሾመላቸውን የማያውቁትን government ምን ማለት ማስቀየር ነበር። So አፄ ኃይለ ሥላሴም ሳይወዱ በግዳቸው military ም ተጠቀሙ፣ peacefully ም ተጠቀሙ። በሁለቱም means ምንድን ነው ያደረጉት? የ region ኑ አካባቢ የዛ አካባቢ region የሚፈልገውን ፍላጎት ነው ያሟሉት። So በስተመጨረሻም military force ተጠቅመውም uprising ኡን crushed ቢያደርጉም ምንድን ያደረጉት? ቀጥታ በአካባቢው ላይ ተጥሎ የነበረውን አዲስ ግብር አነሱ። በተጨማሪም ደግሞ የነበረውን provincial governor ቀየሩላቸው። In addition to ጎጃም, peasants rebellion occurred in other provinces, albeit on the smaller scale, such as ጌዲዮ and የጁ ይለናል። ከጎጃም በተጨማሪ እነ ጌዲዮ፣ የጁ አካባቢዎች ላይም በመጠኑ ምን ብሏል? የገበሬዎች አመፅ ተነስቷል። Where the peasants rebelled against land alienation and maladministration and challenged Emperor ኃይለ ሥላሴ rule in the 1960s and 1970s respectively ይለናል። So የጌዲዮ በ1960፣ የየጁ 1970 ላይ የተነሱ እነዚህ አመጾች ናቸው። እነዚህም አመጾች ልክ እንደ ቀድሞቹ ሶስት አመጾች ሁሉ ከግብር ስርዓት ወይም ከመሬት alienation ወይም ደግሞ land alienation እና እሺ፣ ሌላው ደግሞ የኤርትራና ኢትዮጵያ ጦርነት ነው። እንግዲህ ኢትዮጵያና ኤርትራ ከዚህ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ ለረጅም ጊዜያት ሲዋጉ ቆይተዋል። እስከ አፄ ኃይለሥላሴው እስከ ደርግ ድረስ፣ ከዛም በኋላ እስከ አዲስ ከመጣው የኢህአዴግ መንግስት ድረስ ሲዋጉ ቆይተዋል። So የነበሩት ውጊያዎች ምን ይመስላሉ የሚሉትን ነው እንግዲህ የምናየው። በዚህኛው ክፍል ላይ ከአፄ ኃይለሥላሴ ጋር የነበረውን ግጭት ብቻ እናያለን። በቀጣዮቹ ክፍሎች ደግሞ እያለን እንቀጥላለን። The armed struggle in Eritrea presented a consistent regional challenges to the imperial regime and played a significant role in its downfall ይላል። እንግዲህ የትግራዩ፣ ይቅርታ፣ የኤርትራው ጦርነት ለአፄ ኃይለሥላሴ መንግስት መዳከም እንዲሁም መውደቅ ትልቁን ሚና የተጫወተው ልክ እንደ ኢትዮጵያ student movement revolution movement ማለት እሱንም በኋላ እናየዋለን። In 1952, the federations of Eritrea with Ethiopia was established based on the decisions of United Nations Assembly. However ይለናል፣ however, the federation formula failed to satisfy both unionist and separatist ይለናል። 1952 ላይ እንደምታስታውሱት United Nation ምን ብሎ ነበረ? ኢትዮጵያና ኤርትራ federate ሆነው እንዲቆዩ ብሎ በዚህ chapter አይተናል አይደለ? ወስኖ ነበረ። ነገር ግን ይሄ ሀሳቡ ኤርትራ ውስጥ ያሉትን ሁለት አካላት ሊያስማማ አልቻለም። አንደኛዎቹ unionist፣ ከኢትዮጵያ ጋር ዩኒየን መሆን የሚፈልጉት፣ ፌዴሬሽን ማለት ደግሞ ሙሉ ለሙሉ ዩኒየን መሆን ማለት አይደለም። በከፊል ዩኒየን በከፊል ደግሞ separate መሆን ነው። So ይሄ idea ደግሞ የ unionist ኦችን idea ሙሉ ለሙሉ የሚያሟላ አይደለም። የ separatist ኦችንም idea ሙሉ ለሙሉ የሚያሟላ አይደለም። So ምንም ለነሱ የሚሰጠው satisfy አልነበረም ማለት ነው። በዚህ ምክንያት 1962 ላይ the following the dissolutions of federation by the Eritrean parliament, Eritrea became the 14th provinces of Ethiopia in 1964, which further fueled oppositions to the imperial regime ይለናል። 1962 ላይ ፌዴሬሽኑ ከተወሰነ ከ10 ዓመት በኋላ የኤርትራ ፓርላማ ምን ወሰነ? ኤርትራ ከኢትዮጵያ ጋር እንደማትቀጥል found በፌዴሬሽንም እንደማትቀጥል ወሰነ። በዚህም ሰዓት በኤርትራ ፓርላማ ውሳኔ አማካኝነት ኢትዮ Eritrean Federation ፈረሰ ማለት ነው። ከዚህ በኋላ ኤርትራ አንዷ የአፄ ኃይለሥላሴ መንግስት እንቅፋት ሆነች። The first separatist movement was the Eritrea Liberation Front ይለናል። The Eritrea Liberation Movement, sorry, ELM, founded in 1958 ይለናል። የመጀመሪያው ለኤርትራ ነጻነት ሲዋጋ የነበረው ELM፣ Eritrea Liberation Movement፣ 1958 ላይ ተቋቋመ። Which engaged in underground political activities against the centralizing policy of the imperial state, but was eventually discovered and disbanded ይለናል። ይህ ELM የተባለው፣ Eritrea Liberation Movement የተባለው association ወይም organization አፄ ኃይለሥላሴን ለመገልበጥ እንዲሁም ደግሞ አፄ ኃይለሥላሴ የሚከተሉትን የ centralization policy ን እንቅፋት ለመሆን underground ሊሰራ የነበረ ወይም ደግሞ underground የሆኑ political activity ዎችን፣ ድብቅ የሆኑ political activity ዎችን ያካሄድ ነበረ። ነገር ግን ይህንን ታውቆበት፣ discover ተደርጎበት banned ተደርጓል ወይም ደግሞ ከነዚህ political activity ዎቹ ስኬታማ ሳይሆን ወይም ደግሞ political activity ዎቹን achieve ማድረግ ሳይችል ቀርቷል ማለት ነው። In 1916 ይለናል፣ Eritrean exiles in Cairo established the Eritrea Liberation Front ይለናል። በ Egypt ዋና ከተማ ካይሮ ውስጥ የነበሩ የኤርትራ ስደተኞች አንድ ላይ በመሆን ምን አቋቋሙ? Eritrea Liberation Front የሚባል ELF የሚባል association አቋቋሙ። Which turned towards armed struggle for Eritrean independence in September 1961 under the leadership of ሐሚድ ኢድሪስ አዋቴ ይለናል። ይህም ኤርትራ Liberation Front መቋቋሙ ደግሞ እነዚህ ካይሮ ውስጥ ያሉ የኤርትራ ስደተኞች ይህንን ማቋቋማቸው ኤርትራ ከኢትዮጵያ ጋር ለሚኖራት የነጻነት ትግል ሙሉ ለሙሉ ከቃል ባለፈ ከኢትዮጵያ ጋር armed struggle እስክገጥም ወይም ደግሞ ታጥቃ ኤርትራ ወደ ውጊያ እንድትገባ ያደረጋትና አንድ step እንድትሸጋገር ያደረጋት ነበረ። ይህንንም movement ይመራ የነበረው ሐሚድ ኢድሪስ ይጠራ ነበር። ELF received support from radical Arab states like Egypt, Syria and Iraq due to its Muslim domination composition ይለናል። እንግዲህ የ Eritrean Liberation Movement በውስጡ ብዙ የሙስሊም ኤርትራውያን አሉበት እና so እነዚህ የዚህ አባላቶች የኤርትራ Liberation Movement አባላቶች አብዛኞቻቸው ሙስሊም በመሆናቸው በ religious issue አማካኝነት ይህ movement እንግዲህ ብዙ የ Egypt፣ የሲሪያ እንዲሁም ደግሞ የኢራቅን ድጋፍ ያገኝ ነበረ። ከእነዚህ ሀገራቶች support ያገኝ ነበረ። Because የእሱ member ኦች ወይም ደግሞ የ ELF ኤርትራ Liberation Front አብዛኞቹ አባላቶቹ ምንድን ነበሩ ማለት ነው? የሙስሊም እምነት ተከታይ ስለነበሩ ማለት ነው። ከነዚህ ከሙስሊም state ኦች support ያገኝ ነበረ። Internal division within the ELF led to the emergence of new groups including the Eritrea Liberation Forces ይለናል። The Population Liberation Force PLF and the Front for Eritrean Independence ይለናል። አሁን ELF ተቋቋመ አለን። ኤርትራ Liberation Front ተቋቋመ ኤርትራ በካይሮ ውስጥ ባሉ የኤርትራ ስደተኞች። ነገር ግን ይሄ ELF በሐሚድ ኢድሪስ አዋቴ እየተመራ ረጅም ጊዜ መቆየት አልቻለም። ኤርትራውያን ራሳቸው ሊግባቡ አልቻሉም ባላቸው ideology ልክ እንደ ቀድሞ ሁሉ። So አሁንም ELF ለሶስት ተከፋፈለ። የኤርትራ Liberation Force የመጀመሪያው ነው። ሁለተኛው Population Liberation Forces፣ ሶስተኛ ደግሞ Front for Eritrean Independence በመባል በሶስት group ተከፋፍሎ ሶስቱም ለኤርትራ ነጻነት መዋጋት ጀመሩ። ሶስቱም ዓላማቸው ምንድን ነው? የኤርትራን ነጻ ማውጣት ነው። ወይም ደግሞ ኤርትራን ነጻ ማውጣት ሳይሆን ከኤርትራ ከኢትዮጵያ መገንጠል ነው። ነገር ግን ያው internally ባለመግባባታቸው ተበታትነው ለየብቻ ኤርትራን ነጻ ለማውጣት፣ ኤርትራን ከኢትዮጵያ ለመገንጠል ይዋጋሉ። In 972 ይለናል፣ 1972 ላይ these splinters groups united to form the Eritrean People's Liberation Forces ይለናል። EPLF ያዙት። የመጀመሪያው ELF፣ አሁን ደግሞ EPLF፣ ሁለቱም በዋነኝነት ያዟቸው። ELF እዛ ካይሮ ላይ እየተቋቋመ በነ ሐሚድ ኢድሪስ አዋቴ የሚመራ የሙስሊም state ኦችን support የሚያገኝ ፓርቲያቸው ነበር ወይም ደግሞ organization ኣቸው ነበር። አንዱ የፈተናችሁ ጥያቄ ሊሆን ይችላል እስካሁን ከነበሩት አንጻር። ሁለተኛው EPLF ነው። EPLF በኋላ የደርግን መንግስት ሲዋጉ የነበረ፣ የኢህአዴግን መንግስት ሲዋጉ የነበረ የነ ኢሳያስ አፈወርቂ organization፣ so በነ ኢሳያስ አፈወርቂ አማካኝነት የሚመራ እንዲሁም ሌሎች የኤርትራ nationalist ኦች የሚመሩበት። እነዚህ ሶስቱ የተበታተኑት ከ ELF ተበታትነው ELF፣ PLF እና FEI የተሰኙትን organization ኦች ያቋቋሙት አካላት አንድ ላይ በመሆን ምን አሉ ማለት ነው። So ሁላችንም አላማችን የኤርትራን independence ማምጣት እስከሆነ ድረስ አንድ ላይ organized መሆን አለብን በማለት አንድ ላይ ህብረት በመፍጠር EPLF ብሎ ራሳቸውን ሰየሙ። Eritrean People's Liberation Front EPLF አንድ organization ፈጠሩ ማለት ነው። The ELF and EPLF representing the two major armed organizations fought against the imperial regime for the secessions of Eritrean from Ethiopia ይለናል። So ቀድመን የጠቀስነው ELF ም እንዲሁም ደግሞ ይሄኛው EPLF ም ሁለቱም አላማቸው ምንድን ነበረ? አንድ ላይ በመሆን ኤርትራን ከኢትዮጵያ የመገንጠል secess የማድረግ አላማ ነበሩ። በተጨማሪ ደግሞ ኢትዮጵያ ውስጥ የነበረውን imperial regime ኡን የሚቃረኑና የእሱን የአመራር ስርዓት የ political policy ውን የሚቃረኑ፣ oppose የሚያደርጉ፣ የኤርትራያን secession የሚፈልጉ ነበሩ ማለት ነው። So ይህ ነበር እንግዲህ አላማው associations የምንለው፣ sorry፣ እሺ። So the appointments of Brigadier General ታደሰ ብሩ ይለናል። ታደሰ ብሩ እንግዲህ ብዙዎቻችሁ ኦሮሞ ልጆች ታውቋቸዋላችሁ። እና ብርጋዴር ጀነራል ታደሰ ብሩ the commanders of the Ethiopian Police Force as the association's president was particularly concerning to the regime ይለናል። የኢትዮጵያ በወቅቱ የአፄ ኃይለሥላሴን police force ወይም ደግሞ የኢትዮጵያን የፖሊስ ኃይል ይመሩ የነበሩት የወቅቱ ብርጋዴር ጀነራል ታደሰ ብሩ ምን ሆኑ? ይሄ የኦሮሞ Help Self Associations ወይም ደግሞ መጫ ቱለማ Help Self Associations ተብሎ የተቋቋመው ድርጅት፣ በኦሮሞ ማህበረሰብ የተቋቋመው ድርጅት፣ እሳቸውን ብርጋዴር ጀነራል ታደሰ ብሩን ዋና መሪ commander አድርጎ ሾመ ማለት ነው።
In November 1966, tensions between the regime and the associations reached at a climax when the top leaderships include General Tadesse Birru was arrested following a bomb explosion in Addis Ababa cinema that was attributed to associations of members ይለናል። እንግዲህ ይሄ region ይሄ ቀድሞ መጫ ቱለማ ተብሎ የተቋቋመው self associations የተቋቋመበት ዓላማ ሌላ ቢሆንም ቀስ በቀስ ወደ ፖለቲካ ጉዳዮች እየተሳተፈ መምጣቱና ምን አድርጎታል? ከአፄ ኃይለሥላሴ regime ወይም ደግሞ ከአፄ ኃይለሥላሴ መንግስት ስርዓት ጋር እንዲጋጭ አደረገው። ከዛስ ቀስ በቀስ 1966 ላይ እስከ መጨረሻው ከ1966 ጀምሮ ደግሞ ጭራሽ ከ central government ኡ ጋር ምን እየሆነ መጣ? Conflict ውስጥ እየገባ መጣ። Climax እየሆነ መጣ። መቼ ስንል 1966 ላይ አዲስ አበባ ውስጥ አዲስ አበባ ሲኒማ ውስጥ በዚህ በነ ጀነራል ታደሰ ብሩ አማካኝነት ያው central government ያሳወቀ ያንን ነው። በዚህ በሲኒማ ቤት ውስጥ ቦምብን እንዲፈነዳና በጣም ብዙ ሰዎች እንዲጎዱ አድርጎ ነበረ። So ይህም ድርጊታቸው አንደኛ እነ ታደሰ ብሩ የዚህ association መሪዎች እነ ታደሰ ብሩ እንዲታሰሩ፣ member ኦቹም እንደዚሁ dissolve እንዲሆኑ፣ የዚህ association member ኦችም እንዲታሰሩ እንዲሁም ደግሞ ሌሎች member ኦቹም እንዲበ ሆኗል ማለት ነው። The Mecha Tulama Self Help Association was subsequently banned and General Tadesse was captured, brought to trial and initially sentenced to death, later committed to life imprisonment ይለናል። ከዛም ይሄ the መጫ ቱለማ Self Help Association ከዚህ የቦምብ ጥቃት በኋላ እንዲበታተን banned ተደረገ። በቃ ፍቃድ ሳይሰጠው ቀረ። እንዲበታተን አዘዙ አፄ ሥላሴ። Member ኦችም ተበተኑ። እንደዛ የሚባለው association ተረሳ። መሪ የነበሩት ጀነራል ታደሰ ብሩ እንዲሁም ሌሎች አመራር አካላት ታሰሩ። ጀነራል ታደሰ ብሩም ለፍርድ እንዲቀርቡ ተደረገ። በፍርዱም አማካኝነት የሞት ፍርድ ተፈረደባቸው። ነገር ግን የሞት ፍርድ ተቀይሮላቸው እስከ ህይወት ፍጻሜ ድረስ ወይም ደግሞ የእድሜ ልክ እስራት ተደረገላቸው ማለት ነው። The regime's inability to accommodate the moderate expansions of Oromo self identity provide an opening for more militant Oromo nationalism ይለናል። So ይሄ አካባቢ እንግዲህ ከዚህም በኋላ በጣም ብዙ የ nationalism feeling ያላቸው የኦሮሞ ልጆችን ለማፍራት ችሏል ማለት ነው። In 1974 ይለናል፣ former members of the Mecha Tulama Help Self Associations formed the Oromo Liberation Front, marking the shift towards a more assertive Oromo nationalist movement ይለናል። እንግዲህ ከላይኛው point ላይ እንዳየነው እዚህ ጋር እንደምታዩ the regime inability to accommodate ይለናል። አቅም አልነበረውም ወይም ደግሞ የነበረበት የተቋቋመበት ዓላማ ያ ስላልነበረ በ political ኡ ላይ more survive ማድረግ አልቻለም። ነገር ግን ይሄ ድርጅት በከፈተው መንገድ አማካኝነት ይሄ በዚህ ቀድሞ በመጫ ቱለማ Help Self Associations ውስጥ የነበሩ አመራሮች እንዲሁም ሌሎች member ኦች በኋላ 1974 ላይ የአፄ ኃይለሥላሴ መንግስት ሲወድቅና ደርግ መንግስትም ሲመጣ ምን ማድረግ ችሏል ማለት ነው? የተሻለ association በመፍጠር ይሄም the Oromo Liberation Movement Front፣ ይቅርታ፣ OLF ወይም ደግሞ የኦሮሞ ነጻነት ግንባር የምንለው ማለት ነው። የኦሮሞ ነጻነት ግንባር OLF ን በማቋቋም shifted toward more assertive Oromo nationalist movement ከፍተኛውን የብሔርተኝነት እንቅስቃሴ በውስጡ የያዘ የኦሮሞ አዲስ ግንባር መመስረት ችሏል ይለናል። በጣም አሪፍ። ሌላው የአፄ ኃይለሥላሴ መንግስት ላይ ስንሄድ እንግዲህ የምናገኘው ምንድነው? ሌላው opposition ከኢትዮጵያ student movement የተነሳባቸው እንትን ነው። ከኢትዮጵያ student ወይም ከተማሪዎች ላይ የተነሳባቸው አመጽ ነው። የኢትዮጵያ student movement እንግዲህ ምንድነው? የኢትዮጵያ ተማሪዎች ያነሱት አመጽ ነበረ። ይህ አመጽ ምን ሆነ ስንል አፄ ኃይለሥላሴን እንዲወድቁ crushed እንዲሆኑ ያደረጋቸው አንዱ ትልቁ አመጽ ነው። እና while the imperial regime in Ethiopia faced peasant rebellions and the armed struggle in Eritrea, the Ethiopian student movement emerged as a significant challenge to the regime ይለናል። ራሳቸው አፄ ኃይለሥላሴ ባስከፈቷቸው ትምህርት ቤት የተማሩ፣ በእሳቸው እጅ የተመረቁ ተማሪዎች ራሳቸው የአፄ ኃይለሥላሴ መንግስት ለመገልበጥና የአፄ ኃይለሥላሴ መንግስት ስርዓት political issue ን በመቃወም ተነሱ። Started from 1965 ይለናል። 1965 ነው የጀመረው የምን የኢትዮጵያ student revolution movement። Students demonstration demanded land reform and called for the government to address corruption, rising prices and various social, political and economic issues ይለናል። ከ1962 የጀመረው የ student movement ወይም ደግሞ የተማሪዎች እንቅስቃሴ ዓላማው ምንድን ነበር ስንል ተማሪዎች የሚቃወሙት ምንድን ነበረ? መንግስት ይሄ የሚያደርገውን የታክስ ጭማሪ ያቁም፣ የሚከተለውን የመሬት ስርዓት ይተው፣ መሬት ላራሹ መሰጠት አለበት፣ ለምንድን ነው privatized የሚደረገው? አቅም ያላቸው ብቻ ለምንድነው መጠቀም ያለባቸው እያለ ተማሪው demonstrate ማድረግ ጀመረ። ያለው ሀገሪቱ ውስጥ ያለው የዋጋ ጭማሪ ይቀንስ፣ እንዲሁም የተለያዩ ማህበራዊ፣ ፖለቲካዊ እንዲሁም ኢኮኖሚ ጉዳዮች ተደራሽነት የሌላቸው ጉዳዮች ለምንድን ነው መታየት የሌለባቸው፣ ለምንድን ነው ማህበረሰቡ ተጠቃሚ መሆን የሌለበት እያለ ተማሪው መንቀሳቀስ ጀመረ ማለት ነው።
እሺ፣ the expansions of secondary and higher educations in Ethiopia during the 1950s and 1960s fueled the growth of the students movement ይለናል። የሁለተኛ ደረጃ እና የ secondary እንዲሁም preparatory፣ higher education ማለት፣ higher ማለት ያው የከፍተኛ ደረጃ ትምህርት ተቋማት ማለትም እና አዲስ አበባ ዩኒቨርሲቲ በወቅቱ ማለት ነው። So እነዚህ የዩኒቨርሲቲ ትምህርቶች እንዲሁም ደግሞ የከፍተኛ ደረጃ ትምህርቶች፣ የሁለተኛ ደረጃ ትምህርቶች በደንብ እየተስፋፉ መምጣታቸው more ተማሪው politically፣ economically፣ socially በጣም educated እየሆነና የማያውቀው ነገር እየተገለጠለት ሲመጣና መቼስ የሆነ የማታውቁትን ነገር ብትጠየቁ ምንም ነገር ላይገርማችሁ ይችላል። ያ ነገር ግን ስታውቁት ምን ትላላችሁ? የሚገለጥላችሁ ነገር አለ አይደለ? የሆነ ከዛ ነገር ጋር የተያዘ ከዚህ በፊት ግን ሳታውቁት የነበረው ነገር ራሱ ይገለጥላችኋል። So ህዝቡ ተማሪው ምን እንዲህ ስለዚህ ያለው የመንግስት ስርዓት ራሱ ልክ አይደለም ማለት ነው እያለ እየተገነዘበ መጣ። እኛ በንጉሴ ስርዓት ነው የምንመራው፣ ያለውም ነገር እንደዚህ ነው። So ይሄ ነገር ደግሞ ከምንማረው theory አንጻር ወይም ደግሞ የምንማረው theory ደግሞ ዓለም ላይ ያለውን ፖለቲካ ነው። So ዓለም ላይ ካለው ፖለቲካ ጋር ተቃራኒ ነው። ስለዚህ አፄ ኃይለ ሥላሴ ልክ አይደሉም ማለት ነው እያለ ተማሪው ምን ማለት ጀመረ? የተማረውን እውቀት apply ማድረግ ጀመረ። ይሄ ነው እንግዲህ እውቀት ያስፈለገበት ምክንያት። So the movement progressed through different phases ይለናል። The movement progressed through different phases, beginning with university specific grievances and gradually expanded into a broader protest movements ይለናል። ቀስ በቀስ ከዚህ ከዩኒቨርሲቲ ተመራቂ ዩኒቨርሲቲ ተማሪዎች ማለትም ከዩኒቨርሲቲ ተማሪዎች ተነሳ ቀስ በቀስ መላው የሀገሪቷን ተማሪዎች movement ማጠቃለል ችሏል ማለት ነው። In the mid 1960s ይለናል። በ1960ዎቹ አጋማሽ ላይ the student movements become more militant with the emergence of a radical core known as crocodiles who embraced Marxist idea ይለናል። በዚህ በ1960ዎቹ አጋማሽ ይሄ የኢትዮጵያ ተማሪዎች እንቅስቃሴ more intensified እየሆነ 1965 ላይ ማለት ነው። Intensified እየሆነና በቃ አፄ ኃይለ ሥላሴ ላይ እየበረታ መጣ። Idea ውም ወደ Marxist idea ሄደ። አስቡት፣ መጀመሪያ የነበረው የራሳቸውን idea ከተማሩት ትምህርት ጋር አያይዘው ነበር ይዘው የተነሱት። በኋላ ግን የነበራቸው idea more ምን ላይ ምን ተኮር ሆነ? የ Marxist idea ወይም ደግሞ የ socialist idea ላይ depend ያደረገና የ socialist idea ን የሚከተል የተማሪዎች እንቅስቃሴ ኢትዮጵያ experience ማድረግ ጀመረች ማለት ነው። በዚህ ጊዜ ምን ተባለ? የተማሪዎቹ እንቅስቃሴ ምን ስያሜ ተሰጠው? The crocodiles የሚል ስያሜ ተሰጠው። Students actively confronted the regime and raised radical demands including land reform and the right of nationalities ይለናል። So ተማሪዎች እንግዲህ በወቅቱ ተቃውሞ ብቻ አልነበረም ያደርጉ የነበረው፣ ለዓለም ሕዝብ አፄ ኃይለሥላሴ የነበረባቸውን effective ያልሆነ የመንግስት ስርዓት ለዓለም ሕዝብ ለማሳየት ይጥሩ ነበረ። በወቅቱ ለምሳሌ ወሎ ላይ በጣም ድርቅ ሆኖ አፄ ኃይለሥላሴ ከውሻቸው ጋር ሆነው ኬክ ይበሉ ነበር የሚል አባባል አለ እና አባባል ብቻ ሳይሆን ያው ብዙ ታሪኮች ላይ የተጻፈ ነው እና ይህንን እንኳን የወሎ ሕዝብ ምን ያህል ድርቅ ላይ እንደሆነ ለዓለም ብቻ አይደለም እዚሁ አገሪቱ ውስጥ ላሉ ሌሎች ሪጅኖች ራሱ እንዲታወቅ አልፈለጉም ነበር አፄ ኃይለሥላሴ። ነገር ግን ይሄንን ነገር ያጋለጠው ማን ነበር? የኢትዮጵያ ተማሪዎች ነበሩ። በወቅቱ እነዚህ student movement ለዓለም በተለይ በዚህ በ social media ው ላይ በምን እና አሜሪካ እንዲሁም ሌሎች ትልልቅ ሀገራት እንዲያውቁት ያደረጉት። አፄ ኃይለሥላሴ እስከዚህ ጊዜ ድረስ የአሜሪካ ድጋፍ ነበራቸው። ከዚህ ከወሎው ጭቆና በኋላ ነው አፄ ኃይለሥላሴ more የእነ አሜሪካንም እንዲሁም የሌሎች አካላትንም ድጋፍ እያጡ የመጡት ማለት ነው። ወይም ከ external support እያጡ የመጡት። ለዚህ ነው የኢትዮጵያ student movement በጣም ከፍተኛ የሆነ ጫና ነበረው። ለማን? ለአፄ ኃይለሥላሴ ውድቀት ትልቁን አስተዋጽኦ የሚወጣው። አሁን ብዙ cause ኦችን ብደረድሩ majority ውን percent ሊይዝ የሚችለው ወይም ደግሞ ለአፄ ኃይለሥላሴ መውደቅ ትልቁ ሚና ተጫውቷል ሊባል የሚችለው እና majority ውን ቦታ ሊሸፍን የሚችለው ማን ነው? የኢትዮጵያ student movement ነው። ትልቁን ጨዋታ የተጫወተው እሱ ስለሆነ። Repressive measured by the imperial government intensified, leading to violent confrontation between student security forces ይለናል። አፄ ኃይለሥላሴ ይህን ነገር ጸጥ ለማስባል ለማስቆም ሞክረዋል። ነገር ግን ያው የተማረ አካል እስከሆነ ድረስ በቀላሉ ልገተው አትችልም፣ አልቻሉም እንጂ ተማሪ ተጨፍጭፏል፣ ተገሏል፣ ምን ብሏል፣ በጣም ብዙ ነገር አድርጓል። ነገር ግን አልተቻለም። The period also saw the establishments of higher level student organizations። እንግዲህ በዚህ movement ውስጥ ማን ማን ተካቷል ስንል higher student organization ወይም ደግሞ በከፍተኛ ደረጃ የሚማሩ ተማሪዎች ማለትም የዩኒቨርሲቲ ተማሪዎች such as University Students Unions of Addis Ababa፣ የአዲስ አበባ ተማሪዎች የህብረት፣ የአዲስ አበባ ዩኒቨርሲቲ ተማሪዎች ህብረት አሁንም ድረስ አለው። በየዩኒቨርሲቲ ስትሄዱ የተማሪዎች ህብረት የሚባል አለ እና ማንኛውም ነገር ማድረግ ይችላል። የተማሪዎች ህብረት እስከ ግቢው ፕሬዚዳንት ላይ ድረስ የተለያዩ ስራዎችን መስራት የሚችል ነው እና so የአዲስ አበባ ዩኒቨርሲቲ ተማሪዎች ህብረት አንዱ ነው። Overseas oppositions group like the Ethiopian Students Union in the Northern America ይለናል። ሰሜን አሜሪካ ውስጥ ያሉ የኢትዮጵያ ተማሪዎች ከዚህ እንግዲህ ሄደው ወደ በ scholarship በምን ወደዚያ የሄዱ ወደ ውጭው ዓለም ሲሄዱ opportunity ውን አግኝተው ለዓለም ይህንን ነገር በማሳየት ከውጭም ድጋፍ በማግኘት ኢትዮጵያን ከውጭ ሆነው ኢትዮጵያ ውስጥ ያሉትን student ኦች ያግዙ የነበሩ The Ethiopian Student Union in Northern America። አስቡት እንግዲህ ይሄን the Ethiopian Student Union in Europe፣ አውሮፓ ውስጥም ያሉ ኢትዮጵያ ተማሪዎች ይሄ ያካሄዱ ነበር ማለት ነው። The student movement gained international attention and posed a significant challenge to the imperial regime authority ይለናል። የቅድም እንደነገርኳችሁ ይሄ የተማሪዎቹ demonstration ዓለም አቀፍ እይታ አገኘ፣ ዓለም አቀፍ ተቀባይነት አገኘ። በዚህ ምክንያት ለአፄ ኃይለሥላሴ መንግስት ትልቁ challenge መሆን ቻለ ማለት ነው። እንግዲህ ተማሪዎች የነበረን ጊዜ ይህንን ይመስላል። በቀጣይ በ grade 12 chapter 6 part 5 ቪዲዮ 6.4 lesson ን 1974 ላይ የተካሄደው revolution ምን ይመስላል፣ የ imperial ኡ መንግስት downfall ኡ ምን ይመስላል፣ የደርግ መንግስት እንዴት ተነሳ፣ የ1974ቷን ክስተት በደንብ አድርገን የምንቃኝ ይሆናል። ይህንን channel like፣ share፣ subscribe ማድረግ እንዳይረሳ። ሁለተኛውን channel ኣችንም link ኡ እዚሁ ወንዴ tutorial በታች ከ channel ኡን profile ነክታችሁ ስትገቡ ከቻናሉ በታች ከቪዲዮቹ በላይ ታገኙታላችሁ እና ኢትዮ entrance examination by ወንዴ ይላል exam ኦችን የምንለቅበት እንዲሁም ሌሎች የ chapter 7 ቪዲዮችን በዛ ቻናል ላይ ታገኛላችሁ። ለነበረን ጊዜ ከልብ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ።